ሶማሌላንድ በግብፅ ላይ ተነሳች። ኢትዮጵያ የጀመረችው ጠላትን ያስደነገጡት አዳዲስ እርምጃዎች። ምስራቅ አፍሪካ ሁሌም ከተራሮች አናት እንደሚፈነዳ እሳተ ገሞራት እሳት አያጣውም። መረጋጋትና ሰላም ከታሪኩ ገጽ ላይ ገንጥሎ የጣለና በርካታ ሀገራት ጦራቸውን አሰልፈው የገቡበት እጅግ አስከፊ ድባብ የሚታይበት ቀጠና ነው። ኢትዮጵያ የዚህ ቀጠና ዋነኛ ማዕከል ናት። ከፍተኛ የሆነ እና መብረጃ የሌለው እሳት ሊነሳ እያኮበኮበ ስለሆነ ጥንቃቄ ማድረግ የግድ ነው። ምስራቅ አፍሪካ ላይ ያለው ውጥረት በሶማሊያ፣ ግብፅና ኢትዮጵያ ብቻ የተወሰነ አይደለም። ይልቅንስ በርካታ ሀገራት ሶማሌ እየደገሰች ባለው የጦር ድግስ ይሳተፉ ዘንድ የጥሪ ካርድ የተበተነበት እጅግ አስፈሪ የጦርነት ድባብ የሚታይበትና አሰፍስፈው የሚጠባበቁበት ቀጠና ጭምር ነው። ሶማሌላንድ አስደንጋጭ መግለጫ አውጥታለች። ግብፅና ሶማሊያ አምርረዋል። ኢትዮጵያ ይህ የመጨረሻ ነው ብላለች። ሁሉም ነገር በሰከንድ በምስራቅ አፍሪካ ሲገለባበጥ ከጫፍ ደርሷል። ከሶማሌላንድ ዛቻ እስከ አስፈሪው የጦርነት ድባብ በትንታኔ እንመለከታለን። አብራችሁን ቆዩ። የግብፅ ጦር በሶማሊያ መስፈሩን ተከትሎ የሶማሊያ በርካታ ግዛቶችና ጎሳዎች እንዴት ሲደረግ ይህ ፈጽሞ ሊሆን የማይችል ነገር ነው፣ ግብፅ ባለችበትና በሜዳዋ እንደፈለገች ትፈንጭ፣ ከደጃፋችን ግን ጦሯን ጠቅልላ ትውጣ፣ አሊያ ግን ከፍላ የማትጨርሰው ዕዳ ውስጥ ትገባለች፣ በታሪኳም አይታ የማታውቀውን ከእስከዛሬው በእጅጉ የከፋ ውርደት ይከተላታል ሲሉ ደጋግመው ሲያስጠነቅቁ ነበር። ግብፅና ሶማሊያ ግን በማያዛልቀው ጋብቻ ተሳስረው ቀጠናው ላይ ማቆሚያ የሌለው እሳት ለመጫር እየተጣደፉ ነው። ሶማሊያ የእሳት ጨዋታ ጀምራለች። ሶማሊያ የውጊያ ጦሩን ወደ እሷ እንዲዞር እያደረገች ነው። አሁን ምስራቅ አፍሪካ ላይ ሁሉም ገባ ገባ በሉ እያሉ ነው። ሰይጣናዊው የጦርነት ጭራቅ አለው ብሎ መጮህ ጀምሯል። የውረድ እንውረድ ዛቻው ቀጥሏል። የማይቀረው ጦርነት ፊሽካ ሲነፉ ሁሉም የእሳት ላንቃቸውን ከፍተው ይተፋሉ። የዚህ ትግል ሜዳ ደግሞ ሶማሊያ ናት። ስለዚህም መጥፊያዋ መቃረቡን በግላጭ እየታየ ነው። ሶማሌላንድም ማስጠንቀቂያ ሰጥታለች። ሶማሌላንድ ታዲያ በትላንትናው ዕለት እጅግ አስደንጋጭ መግለጫ አውጥታለች። የሶማሌላንድ የውጭ ጉዳይ ሚኒስተር ባወጣው መግለጫ በየትኛውም ምክንያት የውጭ ኃይል በጎረቤት ሀገር ሶማሊያ ማሰማራት ቀጠናውን መረጋጋት እንዳይኖር ሊያደርግ ይችላል፣ የሰላም ማስከበር ጥረቱ ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብሏል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት አገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውኩ የውጭ ኃይላትን መሰማራትን ሙሉ በሙሉ አንቀበልም ብለዋል። የውጭ ጉዳይ ሚኒስትሩ የግብፅ አደገኛ እንቅስቃሴ ዓለም አቀፉ ማህበረሰብ እንዲያወግዘው ጨምሮ ጠይቀዋል። ኢትዮጵያን በተመሳሳይ ይህንኑ አስጠንቅቃለችም። የምስራቅ አፍሪካ ጉዳይ አሁንም ተካሮ ቀጥሏል። በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረትም ይፈጥራል ብለዋል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት አገር ልክ እንደ ሌሎች ጎረቤት አገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራት ሙሉ በሙሉ አንቀበልም ብለዋል። የውጭ ጉዳይ ሚኒስትሩ የግብፅ አደገኛ እንቅስቃሴ ዓለም አቀፍ ማህበረሰቡ እንዲያወግዘውም ጠይቀዋል። የግብፅ ጦር በሶማሊያ መስፈር በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሟል። ኢትዮጵያና ሶማሌላንድ ብዙ ያወዛገበ የባህር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት ውስጥ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ከግብፅ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ከመንገራቸው በተጨማሪ ባለፉት ወራት በተደጋጋሚ ወደ ካይሮ አቅንተዋል። ከሳምንታት በፊት የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት ወደ ካይሮ ባቀኑ ወቅት ፕሬዚደንት አብዱል ፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈረሙ ይታወሳል።
የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት እና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀች ሶማሌላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ሶማሌላንድ ይህንን ያለችው ከጥቂት ቀናት በፊት የግብጽ ጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል የተመሳሳይ አቋም እንደተንጸባረቀ ከታየ በኋላ ነው። ኢትዮጵያ በሶማሌላንድ የነበራት ቆንጽላ ወደ ኤምባሲነት በማሳደግ አዲስ ባለሙሉ አምባሳደር መሾሟን በግልጽ አስታውቃለች። ለዚህም ነው ኢትዮጵያ ከታህሳስ በፊት ሁሉም ነገር እንዲለይ ልታደርግ ዝግጅት ያደረገችው። ለሶማሌላንድ የሀገር እውቅናን ለመስጠት ጉዞዋንም ከፍታበታለች። አምባሳደር ሾማ ወደ ሀርጌሳ ልካለች። ኢትዮጵያ በአሁኑ ሰዓት በሶማሊያ ሞቃዲሾ አምባሳደር የላትም። የሶማሊያ መንግስት ገና ጉዳዩ ሲጀመር የኢትዮጵያ አምባሳደር ከሞቃዲሾ አስወጥቷል። ኢትዮጵያም አሁን ላይ አዲስ አምባሳደር ለሶማሌላንድ ልካለች። ግንኙነቷን ከሶማሌላንድ ጋር አድርጋለች። በቀጣይ ወራትም ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር ስምምነት በመፈጸም ጨዋታው አለቀ፣ ከዚህ በኋላ የትኛውም አካል ቢፈነጭ ግድ አይሰጠኝም ልትል አሰፍስፋለች። ይህ የኢትዮጵያ እርምጃ የባህር በር የማግኘት እድሏን ሊያሰፋላት እንደሚችል የቀንዱ ፖለቲካ ተንታኞች እየተናገሩ ነው። ምክንያቱ ደግሞ ኢትዮጵያ በሶማሌላንድ ያላትን ቆንስላ ጽሕፈት ቤት በመጠቀም ከሶማሌላንድ ጋር ያላትን ዲፕሎማሲያዊ ግንኙነት በማጠናከር ስትናፍቀውና ስትጓጓለት የነበረው ወደብ በቀላሉ እንድታገኝ ሊያደርጋት ይችላል። ያ ብቻ ሳይሆን አሁን ሶማሌላንድ የግብጽ ጦር በሶማሊያ ግዛት ውስጥ ጥሶ መግባት እያስቆጣት በመሆኑ ከኢትዮጵያ ጋር በመወገን ሶማሌና ግብፅን መውጋቷ የማይቀር ሆኗል። እንደሚታወቀው ኢትዮጵያ በሶማሊያ ውስጥ 10,000 እጅግ የሰለጠኑ፣ በጫካና በበረሃ የሚፋለሙ፣ ከአየር ወለድ ተወርውረው የሚተናነቁ፣ የትኛውንም የአየር ሁኔታና መልክዓ ምድር አቀማመጥ የማይበግራቸው የተመረጡ ተዋጊዎቿ አሁንም በሶማሊያ ይገኛሉ። እነዚህ ተዋጊዎችም ከሶማሊያ እንዲወጡ ኢትዮጵያ አልፈለገችም። እነዚህ እጅግ የሰለጠኑ የኢትዮጵያ ወታደሮች በወር 150 ሺህ እየተከፈላቸው አሁንም በሶማሊያ መሽገው ይገኛሉ። እነዚህ የኢትዮጵያ ወታደሮች አልሸባብን ከሞቃዲሾ እየገረፉ በደቡብ ሶማሊያ የባህር ጠረፎች ላይ እንዲመሽግ አድርገውታል። አሁን 10,000 የሚደርሱ የኢትዮጵያ ወታደሮች በሶማሊያ በተለያዩ ግዛቶች፣ በቅርብም ተጨማሪ የኢትዮጵያ ሰራዊት አባላት ከባባድ መሳሪያዎች ጋር ወደ ሶማሊያዋ ሂርና መግባታቸው ይታወሳል። አሁን ሶማሊያ የግዛቷን ሉዓላዊነትና አንድነትን ለማስጠበቅ በሚል ሰበብ ከግብጽ ጋር የጀመረችው ወታደራዊ ስምምነት በቀጠናው የፈጠረው ውጥረት በተቃራኒው ለሶማሌላንድ የሀገርነት እውቅናን በመስጠት ሊደመደም እንደሚችል ካሁኑ እየተገመተ ነው። እንደሚታወቀው የሶማሊያ መንግስት መንግስት ሆኖ የቀጠለው በኢትዮጵያ ሰላም አስከባሪ ሰራዊት ነበር። አሁን ግን የኢትዮጵያ ጦርን አስወጥታ በምትኩ የግብጽ ወታደር እንዲገባ ለማድረግ መንገድ ጀምራለች። ይህ ደግሞ ሶማሊያን በአልሸባብ ጥቃት እንድትፈረካክስ የሚያደርጋት ነው። ሶማሊያ የኢትዮጵያ ጦር ከግዛቴ ለቆ ይውጣ ብትልም ኢትዮጵያ ግን ጦሯን ከሶማሊያ በማስወጣት ቀጠናውን ለግብጽ እንደማትተው እያሳየች ነው። ፊልድ ማርሻል ብርሃኑ ጁላ ከ2 ሳምንታት በፊት በሰራዊቱ ፊት ቆመው ባደረጉ ንግግር እኛ መስዋዕትነትን ከፍለን አኑረናቸዋል፣ ዛሬ ከየት እንደመጡ በማይታወቁ ኃይሎች ለውጠውናል ያሉ ሲሆን ይህም ቢሆን እኛ የቀጠናው ባለቤቶች ስለሆንን ያገባናል፣ ዝም ብለን የምንመለከተው ጉዳይ አይኖርንም ብለዋል። የኢትዮጵያ መከላከያ ሰራዊት ከሶማሊያ በርካታ ክሶች እየቀረበበት መስዋዕትነትን ከፍሎ ሀገር ሆነው እንዲቀጥሉ እንዳላደረጋቸው ሁሉ ውለታውን ረስተው ዜጎቻችን የተፈናቀሉት በኢትዮጵያ ሰራዊት ነው ብለው ስሙን ለማጠልሸት እየሞከሩ እንኳን ሰራዊቱ ከሶማሊያ ማስወጣት ያልፈለገበት ዋነኛ ምክንያት ግብጽ ጦሯን በሶማሊያ አስፍራ ቀጠናውን ለማተራመስ ያላትን ፍላጎት ስለተረዳ ነው። ሶማሊያ በግብጽ አይዞሽ አይዞሽ መባል የልብ ልብ ተሰምቷት ወደ ግጭትና ወደ ጦርነት እንዳትገባም አስግቷል። በተለይ የሀገር እውቅና ይሰጠኝ የምትለው ሶማሌላንድ በጦርነት ልትወረር እንደምትችል እየተሰጋ ነው። ሶማሌላንድ ከተወረረች ደግሞ ኢትዮጵያ ሶማሌላንድን አግዛለሁ ካለች ምስራቅ አፍሪካ ወደ ጦርነት እንዳይገባ ያሰጋል። የምስራቅ አፍሪካ ምድር ጦርነት የማይጠፋበት ቦታ ነው።
ይህ የምስራቅ አፍሪካ ቦታ በጦርነት ክፉኛ የደቀቀ፣ ረሃብና ድርቅ በተደጋጋሚ የሚያጠቃው፣ ከአፍሪካ ካሉ ክፍለ አህጉራት ውስጥ በኢኮኖሚና በፖለቲካ ወደ ኋላ የቀረ አሳዛኝ አካባቢ ነው። ግብጽ በቀጠናው ያሰበችውን ሀሳብ እጅግ አደገኛና ምስራቅ አፍሪካን በሚያነድ እንደሆነ የምስራቅ አፍሪካ ፖለቲካን ጠንቅቀው የሚያውቁ ተንታኞች እየተናገሩ ነው። ግብጽ አሁን ጦሯን በሶማሊያ ማስፈሯና ማስፈራሪያ የሚመስል እንቅስቃሴ ማድረጓ አንድም በአባይ ላይ የተሸነፈችበትን ሽንፈት ለመበቀል ማሰቧን ያመላክታል እና ኢትዮጵያ ከወዲሁ ለሚመጣው ነገር መዘጋጀት አለባት የሚሉ በርካቶች ናቸው። ግብጽ ኢትዮጵያ ከሶማሊያ ወጥታ ወደ ቀይ ባህር የሰደደችውን እግሯን መልሳ ተሰብስባ እንድትቀመጥ፣ እነሱ ሶማሊያ ላይ ከትመው በሚሰጧት የቤት ስራ ስትጨነቅ እንድትኖር ነው የሚፈልጉት። የአፍሪካ ህብረትና የተባበሩ መንግስታት የኢትዮጵያ ጦር ግዴታ ከሶማሊያ እንዲወጣ ከመወሰኑ እንኳን ኢትዮጵያ ጦሯን ከሶማሊያ ግዛት ሳታርቅ ወይም የመከላከያ ዞን በመያዝ እዚያው ላይ ልታሰፍር እንደምትችል የሶማሊያ ሚዲያዎች ከሰሞኑ ሲዘግቡ ነበር። ጋርዌ ኦንላይን የተባለው የሶማሊያ ጋዜጣ ኢትዮጵያ በሶማሊያና ኢትዮጵያ አዋሳኝ ድንበር ላይ አዲስ የጦር ሰፈር እየገነባች ነው ሲሉም ጽፈዋል። ኢትዮጵያ ከሶማሊያ ጦሯን እንድታስወጣ ብትገደድ እንኳን ከሶማሊያና ከአልሸባብ ሊሰነዘር የሚችለውን ጥቃት የምትከላከልበት የሶማሊያን ግዛት ትቆጣጠራለች። ይህም ስጋት ያለባቸው ሀገራት የሚያደርጉትና ግዛቱንም buffer zone በሚል የሚታወቅ ነው። በአጠቃላይ ይህ ጦርነት የሚቀሰቀስ ከሆነ ሶማሊያ የማትወጣው አዘቅት ውስጥ መግባቷ የማይቀር ነው። ያ ብቻ ሳይሆን ለረዥም ዘመናት የሀገርነት እውቅና ለማግኘት ስትለፋ የነበረችው ሶማሌላንድ ከኢትዮጵያ የሀገርነት እውቅና አግኝታ ራሷን የቻለች ሉዓላዊት ሀገር መሆኗ ይፋ ይሆናል። ኢትዮጵያ የናፈቀችውና ስታሳድደው የነበረው ወደብ በይፋም ታገኛለች ማለት ነው። ይህም ቢሆን ግን ውድ የሁሉ ዴይሊ ቤተሰቦቻችን፣ ሁሌ እንደምንለው ቅድሚያ ለሰላም፣ ሁሉም ነገር በጠረጴዛ ዙሪያ መቋጨት የሚችል ነው። ቅድሚያ ለሱ እንስጥ። እኛ በዚያ በቃን። መልካም ጊዜ ተመኘን።